መሳቢያ ላይ አንስቦ ትንሽዬ ቢላለች እና ኪስ ውስጥ አድርጎ ወጥቶ ሄደ። እንዴ ቢገለኝስ? ሞት ደግሞ ግልግል ነው። የሆነ ነገር ጎሎ ቢቀመጥስ? Game ልጫወት ብላ ነው የጠየቀችው። ስትመክሪያት ነው የምትዩ ምናምን ብለው ከእሷ ጋር ተያያዘ።
ለመደብደብ።
በዛ ላይ የለቀቅሽልኝ ስልክ ቁጥር እሱ ነበር ያወጣልኝ እና ወዲያው ነው ያዘጋው። ነቃሁት እንዳልኩሽ መንገድ ላይ እየሄድኩኝ ነው የነቃሁት።
ምን አደረጉሽ?
እኔ ምንም ማስታውሰው ነገር የለም። በቃ ጅል ናት፣ ጅልነት አለባት ምናምን ይላል። ጅልነት ይሁን የዋህነት አለማወቅ አላውቀውም ምን እንደሆነ፣ የራሴን ባህሪ ራሱ ግራ ገብቶኛል። እና እየደነዘዝኩኝ ነበር። እየለቀቀኝ የሆነ ከእንቅልፍ ይሁን ከተመታ ነገር ይሁን እየለቀቀኝ ይመጣ ይመስለኛል።
ምን አደረጉሽ?
ከዚህ ሲነግሩኝ የተለያየ ምርመራ ተደርጎለት ደም ጭንቅላት ውስጥ ደም መፍሰስ አለ እንዳላደርግ ነው የነገሩኝ ማለት ነው። ምንም ተስፋ እንዳላደርግ።
እግዚአብሔር ክብሩን ውሰድና ልጄ በጣም ደህና ሆኗል። ሕክምናውን ብዙ ሰዎች አግዘውኝ ታክሞ ደህና ሆኗል። አሁን እግዚአብሔር ይመስገን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ ነው የተሰኘው ፕሮግራማችን ላይ ዛሬ አዲስ እንግዳ አለ ይዤላችሁ የመጣሁት። ከዚህ በፊት እንግዲህ ከልጇ ጋር የገጠማትን ነገር፣ በህይወቷ ከአክስቷ ጋር ከቤተሰብ ጋር የነበራትን በጣም በርካታ ችግሮች መታ ታሪኳን አጫውታን ነበር። እንደውም ታስታውስ ከሆነ ልጇ ራሱ በመሀል እያለቀሰ አስቸግሮን ወተት አምጥተን አጠጥተን ከዛም በኋላ ግን ልጁም ሊረጋጋ ስላልቻለ ድምፁ እየተቀየረብኝ ሲመጣ በጣም ሰግቼ አይ በቃ ይሄ ቀረጻ ይቋረጥና በክፍል ሁለት እንገናኛለን ብዬ እንደገና ሁለተኛ ክፍል መታ ታሪኳን በደንብ አጫውታን ነበር እና በደንብ አይታችኋል፣ ተከታትላችኋል። ከጎና የነበራችሁም ሰዎች አላችሁ። ከዛም በኋላ ብዙ ነገሮች ግን እንደገጠማት ነገረችኝ እና እንደው ተመልካቼን ለማመስገን አብረውኝ የነበሩትን ከዛ በኋላ የገጠመኝንም ደግሞ አዳዲስ ነገሮች ደግሞ ታሪኬን ድጋሜ ላወራ ፈልጋለሁ እና ገኒ እስኪ እንገናኝ ብላኝ ነበረ። ያው ተገናኝተናል። ሰብለ ወንጌል አሰፋ ምን ገጠማት? ባለታሪክ የነበረች አልቅሳለች። እኔም በጣም ሆድ ብሶ የነበረ አዝናለች። አዝኛለሁ፣ አዝናችኋል፣ ከጎኗም ቆማችኋል በርካቶች። ግን ደግሞ ከዛ በኋላ ደግሞ ነገሮች እየተለወጡ ሲመጡ የገጠማት ነገር አለ። ደስ ያላትም በጣም ጥሩ ብስራትም አላት እና እነኝን ነገሮች እንድናወራ መታለን። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 ላይ እንግዲህ የባልደረቦቼ ጋር ብትደውሉ ታገኙናላችሁ። ታሪካችሁን ለማካፈል የ5 ደቂቃ ታሪካችሁን እንደዚሁ በድምፅ ቀርጻችሁ ትልኩልን፣ አይተን ገምግመን እንጠራችኋለን ማለት ነው። ተመልካቾቻችን የዛሬ ባለ ታሪኬ የገጠማት ነገር ምንድን ነው? ለምስጋና መታለች፣ ለጥቆማ መታለች እና አብረን እንድንከታተል ነው መጠቆም ፈልገው። YouTube channel subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ፕሮግራሙን እመራለሁ። መልካም ቆይታ። እንዴት ነሽ ሰብሊ? ሰላም ነሽ? ሳቅሽ ተመልሷል።
እግዚአብሔር ይመስገን።
አይደለ?
አዎ፣ ደስ ብሎኛል።
እግዚአብሔር በጣም ደስ ይላል። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
Interview ከተላለፈ በኋላ እንግዲህ መቼም የተለየ ነገር ይገጥማል። አንዳንዴ ያው ስትመጪ ታሪክሽን ለማውራት ስትመጪ እና ታሪክሽን አውርተሽ ከተላለፈ በኋላ የገጠመሽ ነገር ምንድን ነው? አንቺ ጠብቀሽ የነበረው ምንድን ነው? መጀመሪያ
ስለ ራሴ ከማውራቴ በፊት ገኒ ላንቺ በጣም ደስ ብሎኛል። እንኳን ደስ አለሽ ማለት ፈልጋለሁ። የምር በጣም ደስ ብሎኛል እና ለሁሉም ለቤተሰቦቻችሁ በሙሉ። እና እኔ ጠብቄ የነበረ ያው መጀመሪያም ስንት ዓመት ሙሉ የተደበቀውን ታሪኬን ለማውራት የቻልኩት በልጄ የተነሳ ነው። እንደውም ያው የዛኔ በጣም ብዙ እዚህ ሰው ስለነበረ ብዙ ያላወራኋቸው ነገሮችም አሉ። ያው ግን ወደኋላ መመለስ አልፈልግም። ለልጄ ብዬ ነው እንትን ያልኩት እና እግዚአብሔር ይመስገን። እንግዲህ እግዚአብሔር ክብሩን ውሰድና በክብር በሞገስ አውጥቶኛል። ልጄ በጣም ደህና ሆኗል። ሕክምናውን ብዙ ሰዎች አግዘውኝ ታክሞ ደህና ሆኗል። አሁን እግዚአብሔር ይመስገን። አዎ ደህና ነው። አሁን ትንሽ አፍንጫው፣ እኔ በፊትም ከአፍንጫው ይልቅ በጣም የጭንቅላቱ ነገር ነበር የሚያሳስበኝ የነበረውና ደም መፍሰስ እና የደም መቋረጥ ምናምን የሚለው ነገር ስላለ እሱ ነበረ ከአፍንጫው ከሚያፍነው ይልቅ የሚያሳስበኝ ነበረ።
አውርተሽ ነበር እንዴ?
አዎ፣ አንቺማ ስራ ስለሚበዛብሽ እንትን ታያለሽ እና እሱ ነበር የሚያሳስበኝ። አይኑም ችግር ሊኖርበት ይችላል። ደም እሱም አይኑ ላይም ደም ውስጥ ላይ ይሄ ካለ ጊዜው የተወለደ ስለሆነ መንስኤው እሱ ነው ብለው ብዙ የራሳቸውን ዶክተሮች እንትን ያሉኝ፣ ብዙ ያጽናኑኝ ዶክተሮች አሉ። ብዙ ደግሞ ተስፋ የሚያስቆርጥም ነገር የተናገሩ አሉ። ግን እግዚአብሔር እሱን ታምኜበት በህይወት አይወጣም የተባለው ያው በህይወት ወጥቶ ዛሬ ደግሞ በጣም ለውጥ፣ የዛኔ ቪዲዮውን ፎቶውን አይተሻል፣ ያዩት ሁሉም አይቷል። እና ዛሬ ደግሞ በጣም ትልቅ ለውጥ አለው፣ እግዚአብሔር ይመስገን። ለዛ
በደንብ
ደህና ነው። አሁን በጣም ደህና ነው። በቃ ከዛ ያኔ ያየሁትን እኔ ነኝ የማውቀው፣ እዛ ሆስፒታል ውስጥ የነበረውን ነገር ብዙ ነገሮች እኔ ስለማውቅ አሁን ላይ ለውጡ በደንብ ለእኔ ይታየኛል። በዙሪያዎቼ ላሉ ሰዎች በደንብ ይታያል ለውጡ። ዶክተሮቹ ለራሱ ምንድን ነው እንደዚህ ይሄንን የቆርቆሮ ወተት አገኘ እያልሽ ትሰጪዋለሽ፣ በቃ ልጁ እንትን አላሉ። ግን እኔ የላም ወተት ጀምሬለታለሁ። 6 ወር ገና ወደፊት ነው በ28 የሚሞላው፣ ሳይሆነውም በፊት እኔ የላም ወተት ነው። ምክንያቱም ያኛው በጣም ውድ እየሆነ ስለመጣ ከአቅሜ በላይ ስለሆነ የላም ወተት አጥሚት እና እነሱ ግን ያንን ፎርሙላ እየወሰደ ነው የወፈረው ብሎ ነው የሚያስቡ። ግን እግዚአብሔር እሱ ያለው ነገር ነው። በቃ ህይወትን እሱ ካላቋረጠ ማንም ሰው የፈለገ ነገር ቢል እንትን አይልም እና ማሳያ ትልቅ እግዚአብሔር ለእኔ ከኔ ጋር እንደሆነ ማሳያዬ ነው ልጄና ለዛ ነው ወደዚህ የቀረብኩት። ጠብቄ የነበረውን በቃ ለልጄ ነው እንጂ ሌላውን ነገር እኔ ምንም ሰርቼ ስለማቅ ስለምሰራ ሌላ ነገር አላስብም ነበር። የልጄን ነገር ነበር የማስበው። ያሰብኩትም ሆኖልኛል እግዚአብሔር ይመስገን በልጄ በኩል እና ብዙዎችም የደወሉ ያግዘውኛል። እና ድጋሜ ወደዚህ ልመጣ ያሰብኩት ደግሞ ያው የዛኔ ስለ ባለቤቴ ነግሬሻለሁኝ። ብዙ ወጥቼ እንደዚህ ነው እንደዛ ነው ብዬ ግንኙነታችንን ቀንጨብ ቀንጨብ አድርጌ ያወራሁ እንጂ ስለ እኔና ስለ እሱ ያሳለፍነው ብዙም አላወራሁም። ማውራትም አሁንም ደግሜ ማውራት ወደኋላ ተመልሼ አልፈልግም። ግን ስራ ለመስራት ካገዙኝ ብር ላይ ስራ እንዲሰራ ያኔ አንቺ ማስተላልፈሽ ነበር፣ አግዟቸው ስራውን እንዲስተካከል ምናምን ብለሽ ነበር። እዚህ እንደምመጣም አልነገርኩትም ነበረ። እንዲመጣ ነገርኩትም አልነግረውም፣ እስከ መጨረሻውም አልነግረውም ብዬ ነበር ያሰብኩት። ለምን ባየ ሰዓት ራሱ ይየው ብዬ ነው የነገርኩት። ይህን ታሪክ ያወራሁትን በጥቂት ሰዎች ናቸው የሚያውቁት የነበረና ከዛ እንደ አጋጣሚ ሆስፒታል ሄጄ እያለሁኝ አንዲት ነግሬሻለሁ፣ ከስዊዘርላንድ ፌበን የምትባል፣ ፌበን አየለ የምትባል ደውላ እሷም interview ያደርግሻል እንደዚህ YouTube channel አላት እና በስልክ እንትን ብላኝ ነበረ እና እሷ ደግሞ ኢትዮጵያ በቅርብ እመጣለሁና ሳላገኝሽ አልሄድም ብላ እንደው በጣም እንትን ብላኝ ነበር። ደወለችልኝ እና በጣም ተስፋ አስቆርጠው refer ወደ ሌላ ቦታ አደረጉኝ፣ ከወለድኩበት ቦታ ማለት ነው። ሄጄ ነበር። ይሄ አፍ የሚያፍነው ነገር ለእነሱ ማሳስቧቸው ወደ ሌላ ወደ የካቲት refer አደረጉኝና ደነገጥኩኝ። በዛን ሰዓት አብራኝ አንድ ክፍል ውስጥ 2 ወር ምናምን ያሳለፍን ሴትዮ ነበረች እና እንደዚሁ እንደ እኔ ልጅ አይነት case ያላት ከተሰራላት በኋላ እንትን አለ ልጇ አለፈች ማለት ነው። እና ይህን ስለማቅ በጣም በቃ ቁጭ ብዬ እዛው በቃ ማልቀስ ጀመርኩ። ቁጭ ብዬ እዛው በዚህ መሀል ምንም ደግሞ ብር ትራንስፖርት ራሱ አልነበረኝም በዛን ወቅት። አሁኑኑ ይዘሽ ሂጂ ነበር ያለኝ ዶክተሩና ከዛ ደወለች፣ በቪዲዮ ደወለች ዋትሳፕ ላይ እና እሱ አጠገቤ ነበርና በዛ ምክንያት አወቀ ማለት ነው። አያውቅም ነበረ። አዋራችኝ። አሁኑኑ ብዙ ብር ባልክልሽም ያቅሜን ልክልሻለሁ ብላኝ ወዲያውኑ አስገባችልኝ ብርና ወደ ውሰጂው ወደ ሕክምና መሄድ አለበት ሰው እስከሚያግዝሽ ድረስ ምናምን ብላኝ ሄድኩኝ ወደ ሕክምና ማለት ነው። የመጀመሪያ እሷ ልካልኝ ወስደው ምንድን ነው ምናምን ሲለኝ ያው እኔ የሆነ ከዛ በፊት እንደዚህ አንቺ ጋር ሳልመጣ በፊት እንደዚህ ቲክቶክ እያየሁኝ ፍራኦል የሚል እናግዛለን ለስራ መጀመሪያ ብር እንሰጣለን ምናምን ብሎ አለና inbox አድርጉኝ ምናምን ስል inbox እንዴት እንደሚደረግ ስለማላቅ እንትን profile ኡ ላይ ስገባ የሆነ ስልክ ቁጥር አገኘሁኝ። እዮብ ብላችሁ ደውሉ ይላል እና ስልኩ ላይ 3 ሰዓት ነበረ ማታና text አደረኩኝ። በጣም ረጅም ጽሁፍ ጻፍኩለት። በጣም ችግር ላይ እንደሆንኩ፣ ልጄ ችግር ላይ እንደሆነ፣ በቃ ስለ ባለቤቴ ስራ ከስሮ እንደዚህ እንደሆነ ምናምን ብዬ ነገርኩት እና ጠዋት ደወለልኝ እሱ ነበርና ምንድን ነው ምናምን ሲለኝ አይ እንደዚህ እንደዚህ አይቼ ነው፣ ምን ላግዝሽ ሲለኝ ልጁ በቃ እውነት ከሆነ ቪዲዮ ላይ የተባለው ነገር እንደው የሆነ ነገር ያቅመን አድርግልኝ ምናምን ብዬው ነበር እና እውነት fake እንትን ነው account ነው ይመስለኛል የነበረው፣ የተሳሳተ ነበር። በዛም እንዴት ሆነ ምናምን ይለኝ ነበር። እንዴት አሉሽ ምን አሉሽ እያለ ይጠይቀኝ ነበር ባለቤቴ ማለት ነው።
ያግዛሉ ብሎ እሱን ጠበቀ።
ጠበቀ። ከዛ አንቺ ጋር መጥቼ ተቀርጬ የሄድኩኝ ቀን ደውሎ የት ነሽ የሆነ ቦታ ሄጃለሁ ምናምን ብዬዋለሁ እንጂ አልነገርኩትም እዚህ። ከዛ እንዴት ነው ምናምን ስል የሆነ ቦታ ሄጄ ተቀርጫለሁ ጌታዬ ነግሮኛል አለች። ጌታዬ ነግሮኛል አቁሚ ይሄን ስራሽን አለች። አቁሚ፣ እኔ ምክንያት አለኝ የከለከልኩበት፣ ስለዚህ አቁሚ፣ እንደዚህ አታርጊ አለች። እሺ አልኳት። በጣም ነው ጌታሽ የነገረሽ ብዬ በውስጤ ከዛ አልኩኝና ዝም አልኳትኝ። ከዛ ልክ እንደዛ እየኖርን አዲስ ዓመት መጣ። ለአዲስ ዓመት አባታቸው መጣ። በቃ ቤት ውስጥ በስቶፍ ምናምን አይሰራም። ይሄ ጅቡቲ ከሰል ነው የሚመጣው። ተይኝ አልኩሽ። በከሰል ነው የሚሰራው። እቃ ምናምን ሲያመጣ ቤት ባይመጣም ይደውልና ሄደን እንቀበላለን። ሳሙናም፣ ፓስታ፣ መኮሮኒ ምናምን ያመጣል። ጋዝ፣ ከሰል ሁሉ ያመጣል። ይዘን ነው የምንመጣው። በቅርቡ ዩቲዩብ ላይ ተለቋል ቪዲዮ አይተ እንግዲህ አንተ የራስን ውሳኔ ትወስናለህ ምናምን አልኩት።
ሊጣላኝ ይችላል ብለሽ ፈርተሻል?
አዎ ፈራሁኝ። ማለት ፍራቻ ሳይሆን ምናልባት ምን ሊያስብ እንደሚችል እኔ አላወቅኩኝም። እኔ ግን የፈለገውን ቢያስብ ልጄ ደህና ይሁን እንጂ ሌላው ምንም የሚመጣውን ነገር እቀበላለሁ ብያለሁኝ። እና አዘነ፣ በጣም አለቀሰ ምናምን ምንንም ሳያይ ገና ማለት ነው። አላቅም ምን እንደሆነ እና ቤት አይገባም ነበር። ስራ ማሽን ይወስዱብኛል ምናምን ብሎ ማሽን ጥበቃ እንዳይወስዱብኝ ያለ ብቻ ቤት አይገባም። በቃ በስልክ ምናምን ነው እንትን የምንለው። ከዛ እንደዛ እያለን ቪዲዮን አየ መሰለኝ እና እንደዛ ብሎ እኔ ለስራ ብር ንግድ ፈቃድ አለ። ንግድ ፈቃዱን ደግሞ በእኔ ስም ነው ያወጣሁት የነበረው። እሱ አይመቸኝም አንቺ አውጪ ብሎ መንቀሳቀሻ ገንዘብ እንዲሆነን ብድር ከባንክ መጠየቅ አለብን ምናምን ብሎ ጠየቀ። ሁሉን information ጠየቀና ኦሮሚያ ህብረት ስራ ባንክ 30 ሺህ ብር፣ ከወጋገን ባንክ ደግሞ 30 ሺህ ብር ተበደርኩኝ ማለት ነው። እና ስራ እየሰራ እንደሆነ ነው የማውቀው። ሄጄ ያው ልጁን ይዤ በፀሐይ ምናምን እንትን ማለት ስለማይመቸኝ ሄጄ ከሆነ የሆነ ሰዓት ሄጄ አይቼው እመጣለሁ። ስራ ቦታ እየሰራ አሪፍ እየተንቀሳቀሰ እንደሆነ አይቻለሁኝ። እና ከዛ ድጋሚ ደግሞ ከሕክምናው የተረፈውን ገንዘብ ሰጠሁትኝ። አሁንም እንደዚሁ ማለት ነው እንዲሰራበት።
ሰዎች ከረዱሽ በኋላ
ከረዱኝ በኋላ ማለት ያው ከባዶ አዎ ደህና ብር ነው የሚባለው። እኔ ሰጥቼው ከሳምንት ሳይሆነው ደግሞ ብር መስሪያ የለኝም ብሎ እናቴን ጠይቋት ከእናቴም እንደዚሁ ብር ወሰደ ሰጠችው። እሷ እኔ ይሄንን አልነገረኝም ለእኔ ማለት ነው። ከዛ እንደ አጋጣሚ እናቴ መታ እንዴት ነው ስራ የተንቀሳቀሰ ነው ምን ማለት ጀመረ። በቃ ስራ እንደዚህ ብር የለም እንትን እያለ አይደለም ብር አጠረኝ ምናምን ማለት ጀመረ።
ገብቶላታል ብሎ አስቦ ነው።
እኔ አካውንቴን እነዚህ ያሳየዋለሁኝ ስልክ ያለውን ነገር ምንም የምደብቀው ነገር የለም። መደበቅም አልፈልግም። አብረሽ እየኖርሽ እንዴት ትደባበቂያለሽ? ያለኝን ነገር እያሳየሁት ነው የማወጣው እያንዳንዱን ነገር። ክፍያ ራሱ ስከፍል mobile banking ነው የምከፍለው። በየሄድኩበት ሕክምና ቦታ screenshot እያደረኩኝ ለእሱ ቴሌግራም ላይ ልክላታለሁ የከፈልኩትን ነገር በሙሉ ማለት ነው። እና ምንም የደበቅኩት ነገር የለም። እና በቃ እንደዚህ ገንዘብ የለም ምናምን ነው የሚለው። በቃ እንደዚህ ስራ ትዕዛዝ ተቀብሎ ተቀብሎ በየቦታው ሁሉም የሚሯሯጥ ነው እሱን ፍለጋ ማለት ነው። ሰው በየቦታው ገንዘብ ተቀብሏል ይመስለኛል። ቀብድ ተቀብሏል። ስራ ተጀምሮ ያልጨረሰላቸው እንደገና እቃ አመጣለሁ ብሎ ዝም ብሎ በዱቤ ወስዶ ገንዘብ በጥሬ ገንዘብ ተቀበላቸው ምናምን ብዙ ሰው እንደዛ አድርጎ እያደረገ ነው። እና እኔ ደግሞ ህይወትን ለማስተካከል ነው ቤት አለመምጣቱን በስልክ እንደዋወላለን። እንትን አላልኩትኝም፣ አላሰብኩትም። በቃ ሰርቶ ህይወታችንን ይስተካከል። አሁን ልጁ ደህና ስለሆነ ይሄ የቀረው ህይወታችን ነው መስተካከል ያለበት ብዬ ነው የማስበው። ለክፉ ነገር አልወሰድኩትም።
ራሱን እያስተካከለ ህይወቱን እያስተካከለ ነበር
እኔ ብዬ ነው የማስበው፣ እኔ በራሴ ማለት ነው። ምክንያቱም የቤት ኪራይ እየጠየቅኩት አይደለም፣ የልጅ ወተት፣ ዳይፐር፣ ምንም ነገር እየጠየቅኩት አይደለም። የቤት ወጪ ማለት ነው ራሴ እየቻልኩ ነው። እና ከዛ ጎረቤቴ በባለፈው ጠይቅሻታለሁ ትዕግስት ምን ትለኝ እንድች ገንዘብ እንዳትቀበዩ ትላለች። ለምን ይህን ብድሩን መክፈል አለባቸው፣ የባንኩ ብድር እዳ እንዳያመጣብሽ እሱን ይክፈል ሰርቶ እሱን ይክፈል፣ እሱ እንደምንም ራሱን እንትን ለማለት ይሞክር። ከዛ ነው ለእናንተ እኔ ባጣሹ ነገር እኔ ጋር ምንም ችግር የለም በቃ እያለች እንትን ትለኛለች። ባለው ሰው በሚልከውም ቤት ውስጥ በቃ ራሳችንን ችለን ነው ያለ ነው ማለት ነው። አሁን እያለ እንደዛ እየኖርን መጣ የሆነ ቀንና ገንዘብ ገንዘብ እንደዚህ ከፈል ቀኑ አለፈ። የባንኩ ማለት ለአንድ ወር ነው የሚሰጠው። በወር ውስጥ ልክ ቀኑ ካለፈ በ28ኛው ቀን ምናምን 5% እየወለደ ነው የሚሄደው በቀን በቀን ማለት ነው። ኬት ይመጣል ምናምን ማለት ጀመረ። እንዴ የምሰራው ነገሩ እንዴት ነው የሚሰራው? ስራ እንደዚህ የሚወጣ ስራ አለ፣ ነገ የሚወጣ ስራ አለ፣ ነገ የሚወጣ ቁም ሳጥን አለ፣ ነገ የሚወጣ አልጋ አለ ምናምን ይላል። ነገው ተመልሶ አይመጣም። ከዛ እስኪ ቆይ ዝም አልኩኝ እያለ መቀየር ጀመረ። እቤት የማይመጣው የነበረ መምጣት ጀመረ ቤት ማለት ነው። በፊት 4 ሰዓት 5 ሰዓት በጸሎት ነበር የሚገባው፣ አምሽቶ ነው የሚመጣው እና 12 ሰዓት 1 ሰዓት መግባት ጀመረ ቤት ማለት ነው። ከዛ ተቀያይሮ ነው የሚገባው ምናምን እንደሆነ ነገር ከልጅቷ ጋር ከትልቋ ጋር ማለት ነው። በቃ እንደሆነ ነገር ነው የሚያደርጋት ምናምን፣ አስተያየቱ ሁሉ የተቀየረ መጣ። እንዴ ምን ሆነ ነው ችግር አለው የስራ ምናምን፣ እኔ ደግሞ ካለ እንዲነግረኝ ብዬ ምን ሆንኩኝ ምናምን ብሎ ቅይር ማለት ጀመረ። ከዛ እሺ ብዬ ተናዶ ሊሆን ይችላል ብዬ እኔ ዝም ብዬ ንቄ ተዋለሁ ነገሮችን። እና በኋላ የሆነ ቀን መጣ።
በሀገር ውስጥም አሊያም ከሀገር ውጪ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሀል ለቡ መብራት እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት አቅርበናል። እንደ ምርጫው ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻውን ብሎካችንን ለሽያጭ ያወጣን ሲሆን ለልጅ ልጆ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ መኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተው መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች 40% ብቻ በ2 ዓመት ከፍለው መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ ይህን መልእክት አይተው ከታች ባለው ስልክ ለደወሉ ውድ ደንበኞቻችን እስከ 30% ልዩ ቅናሽም አዘጋጅተናል።
ገባ ቤት፣ ልብስ ቀየረ፣ ቁጭ አለ። የሆነ ፊቱ ካሉ ምናምን ቀየር ያለ ነው። መሳቢያ ማንኪያ ምናምን ማስቀምጥበት መሳቢያ አለ። አንስቦ የሆነች ትንሽዬ ቢላ አለች እና ኪስ ውስጥ አድርጎ ወጥቶ ሄደ። ፈራሁኝ ይሄን ሰዓት ማለት ነው። ምን አስቦ ነው ምናምን ብዬ በጣም ፈራሁኝ። እና የሆነ አብሮት የሚሰራ ልጅ ነበረ ከኛ ጋር የሚሰራ ተቀጥሮ ሌላ ቦታ ወጥቶ እና ደወልኩለት፣ በጣም ስለሚቀራረቡ የተጣላው ሰው አለ ወይ ምናምን ስለው ኧረ ሰላም ነበርን፣ እንደውም ሄደ ስራ እኔ ጋር ስራ፣ እኔ ገብቼ አልሰራም እዛ ስራ ቦታው ማለት ነው። ዘግቶት እየዞረ ነው በቃ እሱ ትእዛዝ ተቀብሏል። ብዙ ትእዛዝ አለ፣ እቃ አስገብቷል፣ ገንዘብ አለ። ግን ሀሳቡ ምን እንደሆነ አላውቅም። ስራ ቦታውን ዘግቶ ነው የሚዞረው እሱ እና ሂደ ስራ አለኝ። እኔ ደግሞ እሱ በሌለበት እንዴት እሰራለሁኝ? ማግኘት አለብኝ፣ ልጆች ስላሉኝ ማስተዳደር አለብኝ ልጆቼን እና አይሆንም ብየዋለሁኝ። እና በዚህ እኔ አልሰራም አላለ ልጁ። እሱ ጋር ተቀጥሮ ነበር የሚሰራው በፊት፣ እኛ ጋር አይደለም፣ ሌላ ሰራተኛ ነበረ ተቀጥሮ የሚሰራ።
ባለቤትሽ ጋር
ከዛ ወጥቶ አዎ።
አልሰራም አለ።
እና ሂድና ስራ፣ እኔ አልሰራም፣ አንተ እሱ እየሰራ እንዲሰጠው ማለት ነው።
ለባለቤትሽ ሰርቶ
እንዲሰጠው ፈለገ። እኔ አልፈልግም አለ እንደዚህ። ምክንያቱም አኳኋኑ አዝማሚያው ደስ አላለውም ያኛው ይሄኛው የሚያደርገው ነገር። ስራ ከሆነ አንቺን ራስሽን ስራሽን ማሰራት ያለብሽ እንጂ ለሰራተኛ ስተሽ እንዴት ይሆናል? እንደዛም ሆኖ ነው ስንትና ስንት ገንዘብ ያከሰረው ከዚህ በፊትም። አሁን ደግሞ ያንን ትቼዋለሁኝ ነበር ሰው። እኔ ደግሞ ሰው ይቅርታ ካለ በቃ ይቅርታ ነው። ከይቅርታ በኋላ መድገም የለብሽም። ትላንትና አጥፍቶ ይቅርታ ካለ ተመልሼ ይቅርታ ብሎኛል ብዬ ነው የምተወው። እና ብዙ ያለፈው ቪዲዮ ላይ እንደውም comment ብዙ አንብቤ ያለው ጅልነት አለባት ምናምን ይላሉ ብዙ ሰዎች። እና ግን አላውቅም ጅልነት ይሁን የዋህነት አለማወቅ አላውቀውም ምን እንደሆነ፣ የራሴን ባህሪ ራሱ ግራ ገብቶኛል። እና ኧረ እንደዚህ እኮ ቢላ ይዞ ወጣና ፈራሁኝ ምናምን አልኩት። ከዛ እኔ እንጃ በቃ አስሬ እየደወለ በቃ አዲስ ነገር ካለ አሳውቂ ምናምን አለኝ እና ልጁ እየደወለ ይጠይቀኝ ነበር። አምሽቶ መጣ። ፈራሁኝ መተኛት ለራሱ ለእኔ እየተዘጋጀ ነው ምናምን ብዬ ፈራሁኝ። ለራሴ ማለት ፈራሁ፣ በጣም ፈራሁኝ። ከዛ በፊት ምን ብሎኛል? ቪዲዮን አይቶ አየው፣ ቪዲዮ ቁጭ ብሎ አይቶት ሌላ ቦታ ለምን አልነገርሽኝም አለኝ። ለምን አልነገርሽኝም? ይሄ ሁሉ ስቃይ እንትን ብለሽ ስታሳልፊ ያሳለፍሽውን መነገር ነበረብሽ እና እንዳላየው ያንን ማለት ነው እንዳላየው ካየሁት ፊት ለፊት ካየሁት ግን ጥሩ ነገር አይፈጠርም፣ እገለዋለሁ። አይ ልጁን ማለት ነው ወንድሜ ነው ያልኩት እሱን ታሪክ እና እንዳላየው ፊት ለፊቴ ካየሁት ግን ምናምን አልኩት። እኔ እንኳን ለአንተ እኔ ሳይቼዋለሁ በቃ አለፈ ነው። እኔ አሁን ይሄ ለእኔ ህይወት ሳይሆን ለልጄ ስል ያደረግኩት ነገር ነው ምናምን ብዬ አልኩት። በኋላ የዛን ቀን መፍራት ጀመርኩኝ። ቢላውን ይዞ ወጣ ቀን ተመልሶ መጣ። ፈራሁኝ በቃ መተኛት አልቻልኩም ጭራሽም። ያው የሆነ ሰዓት እንቅልፍ ጥሎኝ ራሴን አገኘዋለሁ እንጂ ቁጭ ብዬ ነው የምተው፣ ወይ ስልክ እየጎረጎርኩ ወይ ፊልም እያየሁኝ ቁጭ ብዬ ቲቪ እያየሁ አድራለሁ፣ ይተኛል እሱ። ከዛ ምንድን ነው ምንም ላውቅ አልቻልኩም። ጭራሽ አኮረፈ ቤት ውስጥ ማለት ነው። መነጫነጭ ጀመረ ከልጅቷ ጋርም ከኔ ጋር ችግር አለ። ችግር ምን እንደሆነ አላውቅም።
ብር ስጪ ትራንስፖርት ይላል ጠዋት ይነሳና ማለት ነው። እኔን ብር እየጠየከኝ ነው አልኩት። አንድ ቀን ብር እየጠየከኝ ነው፣ እኔን እንዴት እኔ አልሰራ አንተ ነህ እየሰራ ያለው፣ እንዴት እኔን ብር ትጠይቀኛለህ? ወተት መግዣ ራሱ የለኝም ለራሴ። ብር አላት ብለህ ነው የምታስበው? ሚዲያ ላይ የወጣ ሰው ሁሉ ገንዘብ አይኖረውም። Chance ም ያስፈልገዋል በአንዴ እንትን ለማለት እድል የሚባል ነገር ራሱ ያስፈልጋል። እኔ ደግሞ ለኑሯችን ሳይሆን ለልጁ ጤና ስል ነው ራሴ መስዋዕትነት ያደረግኩት እና ስንት የረዳ ሰው ስንት ያዘነ ሰው እንዳለ ስንት ደግሞ የሚሳለቅም ሰው አለ። ካላመንከኝ ይሄው አካውንቴን እይ ብዬ አሳየሁት ማለት ነው። እንዴት እኔን ብር ትጠይቀኛለህ ምናምን አልኩት። ወጥቶ ሄደ። ከዛ የሆነ ቀን ማታ ላይ ከልጅቷ ጋር ስልክ አባቴ ስልክ game ልጫወት ብላ ነው የጠየቀችው። ምን ስትያት ነው የዋልሽው? ስትመክሪያት ነው የምትዩ ምናምን ብሎ ከእሷ ጋር ተያያዘ። እንደ ትልቅ ሰው ተያያዘ ማለት ነው ከእሷ ከልጅቷ ጋር በቃ ሊመታት ምናምን ስል ምን ሆነ ነው ያመሃል እንዴ ምናምን አልኩት። ስትመክሪያት ነው ያልሽው፣ በቃ እንዴት ስልክ ትጠይቀኛለች? እና እኔ ምንድነው የዛኔ አጎቴ በላከልኝ ብር ነው ስልኩ የተገዛውና እሱ አዲሱን ያዘ እሱ የያዘውን እኔ ያዝኩኝ ብዬ ነበርና ለዛ ተሰምቶት ነው እንዴ ምናምን ብዬም አሰብኩኝ። ምን ሆነክ ነው ስልክን የጠየቀችው ወይ ሰጥሽ ወይ መስጠት ነው ወይ አልሰጥም ብለህ ዝም ማለት ነው። ምንድነው ደግሞ እንደዚህ የምትሆነው ምናምን አልኩት። አንቺ እኖራለሁ ብለሽ ነው የምታስቢው አለ። እኖራለሁ ብለሽ ነው የምታስቢው አትኖሪም ምናምን አለ። ተቀየረና ወደ እኔ ማለት ነው። ምን ነው ችግር አለ? ችግር ካለ ንገረኝ። እኔ ችዬ ላለመናገር ከራሱ ይምጣ ብዬ እየጠበቅኩኝ ነው ያለሁት እንጂ እዚህ ደርሶብኛል። ምክንያቱም ምንም የሰራው ገንዘብ 2 ወር ባልሞላ ጊዜ ውስጥ ወደ 120 ምናምን ሺህ ብር የት እንዳደረገው አይታወቅም፣ ተቀብሎ ማለት ነው። ስለዚህ እዳ እየቆጠረ ነው፣ የባንክ ዕዳ እየቆጠረ ነው ያለው። ግን ከሱ ይምጣ እስኪ ምን እያደረገ ቆይ ይከፈላል ይከፈላል እያለ ስለሆነ ገፍቶ ከሱ ይምጣ እኔ ከመናገሬ በፊት ብዬ እየጠበቅኩት ባለ ሰዓት እሱ ለካ እንትን መውጫ መንገድ እየፈለገ ነው፣ ወይ ራሱን ከኛ ለማራቅ ይሁን ከቤትም ለመውጣት ሰበብ እየፈለገ ነው ያለው። እኔ በጣም ትዕግስት ሳደርግ መናገርም አልቻልኩም። ልናገረውም ክፉ ነገርም ከአንደበቴ እንዲወጣ አልፈለግኩም። ስታገስ እሱ ከሱ እንዲመጣ ፈለገና ከዛ ስል አታስፈራራኝ፣ አታስፈራራኝ፣ ህይወት እኮ አንድ ናት፣ ሁለት ስላልሆነ ብሞትም እኔ መኖር በአሁን ሰዓት መኖር የሚያጓጓኝ ለእነዚህ ልጆች ነው እንጂ ሌላ የሚያጓጓኝ ነገር የለም። ህይወት አያጓጓኝም እና አታስፈራራኝ ምናምን አልኩት። እንደዚህ ጠረጴዛ ነበር፣ የሻይ ብርጭቆ፣ የውሃ ብርጭቆ ምናምን አለ። እንደዚህ ገለበጠው፣ ቤቱ ኳኳኳኳ አለ። ደነገጠች ልጅቷ፣ ማልቀስ ጀመረች ምናምን። ልጁን አቅፌ ነው ቁጭ አልኩት። በል ተረጋጋ፣ ካንተም ብሶ ደግሞ ታወራለህ ብዬ እኔም ነገርኩት። የት አረከው ገንዘቡ ሰርተህ የት አረክ? የሰጠውን ገንዘብ የት አረክ? ከእናቴ ብር እንደወሰድክ አልነገርከኝም። የት አደረክ? ወስደህ ምን አደረግከው? ከባንክ የተወሰደው አለ፣ በዚህ ልጅ ስም የተሰበሰበ ገንዘብ አለ የወሰድከው፣ የት አደረግከው? ካንተም ብሶ እንደዚህ የምትናገረው ምናምን ስል ተገልብጦ በቃ ሌላ ነገር እሱ ሌላ ነገር ማውራት ጀመረ። ጭራሽ ህይወቴን አበላሸሽው አለኝ። ህይወቴን አመሰቃቅለሽዋል፣ ህይወቴን አበላሽተሽዋል። ምን ሆንክና ነው ህይወቴን ያበሰቃቀልኩት? ልጆች ይዤ በጠፋሁኝ መፍትሄ ለመፈለግ ራሴን እኮ እየተሯሯጥኩ ነው ያለሁት። ህይወታችንን ለማስተካከል እየተሯሯጥኩ ነው እንጂ ያለሁት ህይወትህ የተበላሸው ምኑ ጋር ነው? ያንተ ህይወት ነው የተበላሸው ወይስ የኔ ህይወት ነው የተበላሸው ስል በቃ በጣም የሚያስጠሉ የሚያስጠሉ ንግግሮች ሲናገር እኔ 10 ዓመት ሊሆነን ነው አብረን መኖር ከጀመርን፣ ትክክለኛ ማንነቱን በዛን ሰዓት አየሁት። በቃ እስከ ዛሬ ድረስ አብሬው ስኖር የነበረው fake የሆነውን እንጂ ትክክለኛውን ነገር አይደለም ያወቅኩት። ሲሆን የነበረው ስንኖር የነበረው በማስመሰል ውስጥ ነበር እና በዛችን ደቂቃ ትክክለኛ ማንነቱን አወቅኩት። በቃ አመሰግናለሁ በጣም አልኩት። እንኳንም ይሄ ነገር ተፈጠረ፣ እንኳንም ይሄ ልጅ ተፈጠረ፣ እንኳንም ይሄ ችግር ተፈጠረ፣ ያንተን ግን ትክክለኛ ማንነት አወቅኩት። ስለዚህ ውጣ ከቤት አልኩት። ውጣ ወይ እወጣለሁኝ አልኩት። አልወጣም አልወጣም፣ እንዴት እወጣለሁ? የት ላድር ነው በዚህ ሰዓት? እየተጃ 6 ሰዓት ምናምን ሆኗል ሌሊት ማለት ነው። ከዛ ስለው እሺ አድሬ ጠዋት እወጣለሁ ምናምን ስል አይ በፍጹም እኔ እወጣለሁ አልወጣም፣ በቃ ሳላድር አልወጣም ሲል እኔ ደግሞ ምን አሰብኩኝ፣ የሆነ ነገር አስቦ ነው እንዴ ቢገለኝስ? ሞት ደግሞ ግልግል ነው። የሆነ ነገር ጎሎ ቢቀመጥስ? የተወጋ ሰው በሙሉ አይሞትም። የሆነ በሽተኛ በሆነስ በኋላ ምናምን ብዬ በጣም ፈራሁኝና ተነስቼ በር ከፍቼ ልወጣ ስል ልጄም ተነስታ አብራኝ ወጣች። ከዛ ጎረቤት አደርኩኝ ማለት ነው። ጎረቤት አደርኩኝ። ወጣ ወጣ እሱ ወጣ ወጣ፣ በቃ ስልኩም አይሰራም። መኖር ጀመርን። እኛ ህይወታችንን ቀጥለናል። ከልጅ ልጆቼን ይዤ ህይወቴን ቀጥያለሁኝ። ወጣ ወጣ። ከዛ ምንም ነገር የለም። ምንም ያየሁት ነገር የለም። አሁን ስራ ቦታ ያለው እቃዎች አንዳንድ ነገር ወንድሜ ታናሽ አለ አብሮት ነበር የሚሰራው። ስራ ብዙ የተቀበለው በጣም ብዙ የሰው ዕዳ እንዳለበት፣ ወንድሜ ለራሱ ገንዘብ ሰው ልኮለት ከውጭ ማለት ነው። እሱም መስሪያ ብሎ ሰጥቶት የለኝም የለኝም በቃ ማለት ጀምሮ ማለት ነው እንዳልከፈለውና በዕዳ በቃ እናውጣና እንሽጥ እንኳን ቢባል ሁሉም የተጀመረ እቃ ነው። ሁሉም አሰብስቦ እየጠበቀው ነው ያለው እሱ እና እየተደበቀ ነው ያለው እሱ ምናምን ነገር አለኝ ማለት ነው። እና መሸጥም የምችይበት ደረጃ አይደለም። ገንዘብም ላያወጣልሽ ይችላል። እዳውንም አይከፍልልሽም። ግን ደግሞ ማውጣታችን እንዳለ እዛ አካባቢ ያሉ ህንፃ መሳሪያዎች ምናምን ምናምን በቃ 10,000፣ 15,000፣ 20,000 ምናምን እዳ እንዳለበት ነው።
ነገሩሽ እነሱ?
አዎ እንደዛ። እኔ አይ ዝም እቃ ነው የሚወስደው፣ ብር ሳይሆን እቃ። አዎ እንደዛ ልክ ሲገጠም እንደዛ አይነት አሰራር አላቸውና በዛው ሸምጥቷቸዋል
ይመስለኛል።
አይ ነው በእርግጠኝነት። እኔ ሰዎቹ እንዴት ሄጄ አላዋራኋቸውም። ወንድሜ ያለኝ ታናሽ ወንድሜ ማለት ነው። እና እቃውም የቤት ኪራይ ስላልከፈለ ማውጣት አትችልም ብሏል። አከራዩ ማውጣት አይሰጥማ፣ የቤት ኪራዩ እስካልተከፈለ ድረስ እቃውን ማውጣት አይችልም ማለት። እኛ ህይወታችንን ቀጠልን። በቃ ከሱ እኔ ቆረጠልኝ። በቃ ማለት በዛን ሰዓት የተናገረው ንግግር ትክክለኛ የሰው ማንነት ታውቂያለሽ።
አንዳንዴ ድህነትም ባህሪ ይሸፍናል መሰለኝ።
ማጣት ነው ግን አገኘን የሚባልበት አይደለም። የሆነ እሱ ያሰበው በጣም ገንዘብ እንደገባልኝ እና መስራት አይሰራም ላለመስራት፣ ከዛ ሰው ያስገባል፣ እኔ ለእሱ እሰጣለሁ፣ መኖር መኖር እንደዛ አይነት።
ሰው እኮ 15 ቀን ምናምን ነው የሚያግዘው ቀን ቢበዛ 3 ሳምንት ምናምን ነው።
እኮ። እኔም እኮ ግራ በቃ እንደዛ ነው።
ባለበት ጊዜ ነው የሚያግዘው። ከዛ በኋላ እኮ ራስሽን ማቋቋም ነው እንጂ እኮ ህዝብ እየረዳሽ እኮ ዘላለም ሲጀመር አላማችንም ደግሞ እሱ አልነበረም።
ተቀዛቅዞ ቁጭ አይሆንም።
አላማችን እኮ ህፃኑ more እንዲታከም፣ እሱም ደግሞ ስራ አቁሞ ቤት ስለተቀመጠ ትንሽ ማቋቋሚያ ሰዎች እንዲያግዙት ነው ያልነው እንጂ እኮ
እንደዛ ነበረ።
በዛ ደረጃ ከባድ ነው በጣም ገና።
እንደዛ ሆነ። እንግዲህ አላውቅም። እኔ ብቻ ከልጆቼ ጋር ህይወቴን ቀጥያለሁ።
ቆየ
የበዓል ሰሞን።
ፋሲካ ሳይደርስ ፋሲካ።
አዎ እንደዛ ነው።
ምን ጀመርሽ አንቺ አሁን?
ምንም አልጀመርኩም። ምንድነው ስራ ማፈላለግ ጀመርኩኝ በራሴ ማለት ነው። እንግዲህ ልጅ daycare አስገብቼው ከባድ ነው፣ ግን ቢሆንም ብሰራ ይሻላል ደህና ስለሆነ እግዚአብሔር ይመስገን አሁን የትም መዋል ይችላል፣ ማንም ይዘዋል። Daycare አስገብቼ ሰርቼ ራሴን ማስተዳደር እችላለሁ እግዚአብሔር ይመስገን በሚለው ስራ እያፈላለኩኝ ነበር እና ስራ ከዛ ምን ሆነ መሰለሽ፣ ስራ ተገኘልሽ ብለው ደወሉልኝ።
እሺ።
ከዛ በቃ ሰው ነው ቴሌግራም ላይ share አደረገኝ፣ ስልክ ቁጥር መጣልኝ ማለት ነው እዚህ ስራ። ከዛ ጠየኩኝ ደውዬ። ከዛ ምን አይነት ስራ ነው የምፈልገው? ስራ እኔ ስራ አልመርጥም፣ የሆነው ብቻ ገንዘብ ያስገኝ ችግር የለውም አልኳቸው። በቃ እናሳውቅሻለን አሉኝ። በማግስቱ ነው በሶስተኛው ቀን ምናምን ደወሉና ዛሬ ዝግጁ ነሽ ይመችሻል ምናምን አሉኝ። እሺ ይመቸኛል፣ በቃ ወተሽ ነይ ምናምን አሉኝ። የት? ቦሌ ቦሌ ነው የምትመጪው። እስከ 12,000 ብር ጽዳት ነው፣ ማታ service ይወስድሻል፣ service ያመጣሻል ምናምን አሉኝ። እሺ እስከ 12,000 ብር ደግሞ ስንት ነው? አይ ከዛ ደስ አለኝ፣ እኔ ደስ አለኝ። በቃ በዛን ሰዓት የማስበው መስራትን ብቻ ነው፣ ስራን ብቻ ነው የማስበው። እዛ ሰፈር ሰፈር ውስጥ ላገኝ የምችለው ስራ ገቢና ወጪ ማመዛዘን አለብኝ አይደለ? አልተመጣጠንም። አሁን ይሄን ያክል daycare ባስገባ የቤት ኪራይ ይሄን ያክል ነው፣ ወተት አለ ምናምን፣ እሱን እሱን ሳስበው ሰፈር ውስጥ የማገኘው ስራ አልሆነልኝም። እና እንደዚህ ሲሉኝ እውነት ነው በቃ ብዬ መጣሁኝ። የራሴ አካውንቴ ያለውን ብር ሳይቀር ተበድሬ ሳይቀር ራሴ የነቃሁት እንዳልኩት መንገድ ላይ እየሄድኩኝ ነው የነቃሁት። በቃ እኔ ምንም ማስታውሰው ነገር የለም። በቃ ግን ብቻ ደዋውዬ ሁለት ሶስት አራት ሰዎች ጋር ደውዬ ብር ላኩልኝ ብያቸው እነሱም በቃ ስለሚያውቁ ላኩልኝ ብር ማለት ነው። ከዛ እኔ transfer አድርጌላቸዋለሁ።
ብሩን አለ መረጃው
አለ።
ስለምንጠቀምበት
አዎ አለ መረጃው አለ። ከዛ
ምን ሰጥተውሽ እንዴት አድርገሽ?
ምንም በቃ account አሉ አሳዩኝ። ስራ ነው ግማ 5,000 ብሩ የወሰዱት 10,000 ብር ነው። 5,000 ብር የኮሚሽን ነው የሚሆነው። 5,000 ብር ደግሞ መያዣ፣ የአዲስ አበባ መታወቂያ የለኝም እና መያዣ እንዲሆን ነው ተመላሽ ነው የሚሆነው ብለው ማለት ነው።
እኮ መስሪያ ቤቱ ይታወቃል።
ኧረ እኔ ገና ስራ ቦታ ሊወስደኝ ነው እኮ መች አገናኙ። አዎ ስራ ቦታ ሊወስደኝ ነው። ከዛ እኔ ደግሞ በቃ ወሰድኩኝ። ደላላ ይሁን ምን ይሁን የማውቀው ነገር የለም። ብቻ በስልክ ተመርቼ ነው የመጣሁት። ትቶኝ ሄደ። መጣሁኝ ብሎ ስራ አንቺ ነሽ የምትገቢው አለ። አንድ ይሄ እንደ ትራፊክ የሚለብሱት የሆነ የሚለብሱት ነገር አለ አይደለ? እሱን የለበሰን አንቺ ነሽ የምትገቢው ስራ ስለ እሺ ይመጣል በቃ ጠብቂ አለኝ። ስጠብቅ ስጠብቅ መሸ መሸ አይመጣም። ስደውል ስልክ block፣ አንድ ሁለት ሰው ናቸው፣ አንድ ሴት ናት፣ አንድ ወንድ ነው ደወሉልኝ። በኋላ ሁለቱም ስልክ block ሆነ፣ አይሰራም ስልካቸው። አዎ ቴሌግራም ላይ ያለው መታወቂያና ፎቶ ላኪ ብለው ልኬላቸው ነበረ። ቴሌግራም ላይም block አደረጉኝ ሳይገብቼ ማለት ነው። ቴሌግራም ላይ የሆነ ምንድነው signal ነው የሆነ የሚል ነገር ነው የመጣልኝ። ኮድ ምናምን ብለው ኮድ ልከውልኛል። እሱ ነው ያሳመነኝ። ይሄ ሚስጥር ቁጥር ምናምን ብለው እንደዚህ ኤጀንሲዎች ማለት ነው። ኤጀንሲ ነገር ናቸው
እኮ ኤጀንሲው ሚስጥር ቁጥር አለው።
ሚስጥር ቁጥር ብለው ልከውልኛል አለ ስልኬ ላይ ማለት ነው። መግቢያ ሰራተኞች ሲቀጠሩ እንትን የሚሉበት ነው ምናምን ብሎ ከዛ ዝም ብዬ ወዴት እንደሆነ ወደ ሰፈር የሚያስኬደው አላውቅም። ዝም ብዬ መጓዝ ጀመርኩ። ቢያንስ አንድ ሰዓት ከአንድ ሰዓት ተኩል በላይ ተጓዝኩኝ። ለዛውም ስልኬንም ሰው ይሰርቁኝ ነበር። እዚህ ውስጥ ከትቼ ነው እንደዚህ የለበስኩት ልብስ ቁምጣ ከስር አለ እዛ ውስጥ ከትቼ ነው እንትን ብዬ ነበር ያተረፍኩት ስልኬን ማለት ነው። አዎ እንደዚህ ምናልባት ብዬ ነው እንደዚህ ይዤው በእጄ ከመሄድ ብዬ። ከዛ ዝም ሳስበው በቃ እየደነዘዝኩኝ ነበር። እየለቀቀኝ የሆነ ከእንቅልፍ ይሁን ከተመታ ነገር ይሁን እየለቀቀኝ ይመጣ ይመስለኛል። እና ከዛ ማልቀስ ጀመርኩኝ። መንገድ ላይ እያለቀስኩኝ ዝም ብዬ እሄዳለሁ። መንገዱ ወዴት እንደሚሄድ አላውቅም። አንዱ ጥበቃ ነው እና ያዘኝ። ምን ሆነሽ ነው የምታለቅሽው ምናምን አለ። አረ እንደዚህ ብር ምናምን ወስደውብኝ ነው በቃ ምናምን አለ አልኩት። ነይ ቁጭ በይ ብሎ አረጋግቶኝ ከዛ ፖሊሶች ምናምን መጡ። ከዛ እንደውም ተርፈሻል፣ አንቺ በጣም ተርፈሻል፣ እድለኛ ነሽ፣ በትንሽ ብር ነው የተፋቱሽ እና እንደዚህ አሁን በጣም ተስፋፍቷል። አንዷ ከ3 ቀን በፊት እንደዚህ 150,000 ብር ስልኳን ሳይቀር ወስደው ወግተው ነው ጥለዋት የሄዱት ምናምን እና አንቺ እንደውም እግዚአብሔር ይወድሻል፣ ሄደሽ መድኃኒዓለም አመስግነሽ ተንበርክከሽ አመስግነሽ ግቢ፣ እግዚአብሔር አትርፎሻል አሉኝ ፖሊሶቹ። እኔ ምንም በዛን ሰዓት የሚታየኝ የተወሰደው ብር ነው እንጂ እኔ መትረፍ ምናምን ነገር አይደለም።
እዚህ ጋር ግን እንዳገኘሻቸው ምን አይነት ሰላምታ ምን አይነት ነገር ነበራችሁ? ልክ እንደተገናኙ?
ሰላምታ ምንም የለም። በቃ አንቺን አንደኛው አንቺ ነሽ ስራ የምትገቢው አለኝ። አዎ አልኩት። በቃ 5,000 ብሩ የሴት ስም ነው transfer የሚደረግበት account ደወለችልኝ። እሷን አላየኋትም በአካል ማለት ነው። ወንዱን ነው ያገኘሁት። ከዛ በቃ ጨርሺና ትገቢያለሽ እንትን አይታ አሳይተውኝ ከዛ መች ነው የሚሰራበትን ቦታ አሳይተውኝ ሰኞ እንደምጀምር ነው የነገረችኝ። እሺ አልኳት። ከዛም በኋላ በቃ ብሩን ካስገባሁኝ በኋላ የኮሚሽን 5,000 ብር 5,000 ብሩን ደግሞ የሚመለስ መያዣ ነው ብሎ ካስገባሁኝ በኋላ መጣው የሆነ የሚደረግ ባጅ አለ ለመግባት ወደዛ ቦታና እሱን ይዤ ልምጣ ብሎኝ ነው ጠብቂኝ እዚሁ ብሎኝ የሄደው። ከዛ ለእሷም ስደውል አይሰራም ስልኩ፣ ለእሱም ስደውል አይሰራም ስልኩ።
በጣም የሚገርመው ይሄ ነገር በጣም ተስፋፍቷል። እኔ ቅርብ ጊዜ አንዲት እንግዳ ቀርባ ነበር፣ ስሟ መናገር ላይ ይጠበቅብኝ ይችላል እና እየታገዘች ነው መሰለኝ የተወሰነ እንግዲህ ከዛ በኋላም በደንብ አልኳትም እና አዲስ አበባ ነይና ልጅሽን ይዘሽ ነይና እንስጥሽ እናግዝሻለን አለች። የክፍለ ሀገር ልጅ ነች። እንዳትሄጂ ነው ያልኳት። ማገዝ የሚፈልግ ሰው የተቀመጠው account ባለታሪኮቻችን ነው። ባለታሪኮች ከነስማቸው account ኣቸው፣ ስልካቸው ስለሚቀመጥ እዛ ላይ ቀጥታ ማገዝ የሚገባው ሰው ጠርቶ ማግኘት የለበትም። ይሄ አሁን በማገዝ አለን በስራ ቅጥር ነው። እሷን ደግሞ እኔ እናናገዝ ሰው ሸውዷት ነበር። እንደውም እንዳትሄጂ የሚፈልግ ሰው ማገዝ የሚፈልግ ሰው በ account ሽ ማስገባት ይችላል። በርቺ ማለት ይችላል። መደወል ይችላል። ማውራት ይችላል። አዲስ አበባ ትራንስፖርት ከፍለሽ ብር ለመስጠት ነይ ማለት አሁን ቴክኖሎጂ በጣም ተስፋፍቷል። So ሌላ issue ይኖረዋል ብዬ ሌላ አጀንዳ ይኖረዋል ብዬ ስላሰብኩኝ አይሆንም ብያታለሁ። እና እንዲህ አይነት የሚሸወዱ ብዙ ናቸው። ነቃ ማለት መልካም ነው ማለት እፈልጋለሁ። እና ሰብለ ወንጌል ከዛ በኋላ ህይወት እንዴት ነው? ሰዎች ምን አሉሽ?
ሰዎች በጣም
ስሜት ምንድን ነው?
ብዙዎቹ ያው ለህፃኑ በጣም እንትን ብለው ነበረ። በጣም ለሱ ነው እንትን ያሉ ብዙ የሚደውሉልኝ ያገዙኛሉ። እንደገና ከውጭ ማለት ነው ስንመጣም አግኝተንሽ የሆነ የራስሽን ስራ እንደምትሰሪ እንደማመቻቻለን ምናምን ያሉኝ አሉ። በዛ ላይ የለቀቅሽልኝ ስልክ ቁጥር እሱ ነበር ያወጣልኝ፣ ያ ስልክ ቁጥር ማለት ነው። እና ወዲያው ነው ያዘጋው፣ ወዲያው ነው እና ወዲያው ነው ያዘጋው እሱና እንትን ማለት ማንንም እንዳለ ስልክም ቀፎ ተቀየረ። ማንንም ማግኘት አልቻልኩም። እነሱን እንዴት እንደሆነ አላውቅም።
አንቺ ለምን የራስሽን አረግሽም ነበር? ያው ባለቤትሽ ነው።
ስልክ እኔ የዛኔ ሆስፒታል እያለሁ እኔ ያወጣሁት ስልክ ቁጥሩ ሲሜ ጠፍቶ ነበረ እና አላወጣሁትም፣ still ም አላወጣሁትም። ለዛ ነው በቃ የእሱ እኔ ማለት እሱ ነው ብዬ ነው ብዬ እንትን ያልኩት። 63 ቤት ያለ እሷ አክስቴ ያወጣችልኝ፣ እንደውም ምናልባት ይህን ቪዲዮ ስታይ ልታዘጋው ትችላለች በሚል ነው ያንን ስጠቀም የነበረው 46 ቤቱን፣ እሱን አልጠረጠርኩም እና ወዲያው ነው ያዘጋው። ወዲያውኑ ስልኩ አይሰራም። እና አሁን በጣም አንድ ፌቨን አየለ የምትባል ስዊዘርላንድ ነው ናትና እሷም እንደዚህ በጎ አድራጎት ላይ ነው የምትሰራው። እንደምትመጣ በቅርቡና አግኝታ የራሴ የሆነ ስራ መጀመሪያ ምናምን አስጀምራኝ እንደምትሄድ ነበረ እያወራን የነበረው። መታለች ኢትዮጵያ፣ ማግኘት አልቻልኩም።
መቼ
መቼ እንደመጣች አላውቅም። ዩቲዩብ ላይ ዩቲዩብ ቻናል አላት እና እሱ ላይ መርካቶ አካባቢ አንድ እህት ልትረዳ ሄዳ ነው ያየሁት ቪዲዮውን እና ማግኘት አልቻልኩም። እንደውም አገኘኝ ስልክሽ ጠፍቶኝ ነው ምናምን ብዬ እንትን ቴሌግራም ምንም ላይ ማግኘት፣ ዋትሳፕ ላይ ነበር የምናወራው። ቴሌግራም ላይም ዋትሳፕ ላይም የለችም። ማንም ማውቃቸው ስልክ እንዳለ የሚደውሉልኝ ስልኩ ጠፍቷል። በቃ ጠፋ እና ብዙ ሰዎች የሉም እና ለዛ ነው ጠፍታ ለምንድን ነው ምናምን እንዳይሉ ሰው አድራሻው ለምን ጠፋ እንዳይል ልመጣ የወሰንኩት ለዛ ነው። አዎ ለዛ አዎ በስሜ አውጥቻለሁ።
እሱን እናስቀምጠዋለን እና እሱንም አዘግቶ ያው ለራሱ ለልጁ ነው የተመቀኘው እንዴ ባለቤት?
እኔ ምክንያቱ ምን እንደሆነ አላውቅም። እንግዲህ ምንም ነገር ግልጽ ነው ሁሉ ነገር።
ስታወሪ የሰማው ነገር አለ?
እኔ ምንም የደበኩት የተደባበኩት ነገር ለራሱ የለም። እኔ እንደውም በጣም ብዙዎች ይደውላሉ እንደዚህ ስትወጪ ሚዲያ ላይ የወጣ ሰው በሙሉ ወይ ሊባልግ ወይ ወንድ ፍለጋ ምናምን አይደለም የሚወጣው። አላማዬም የተናገርኩትም መስላለሁ ልጅ ይዤ መቼስ ሌላ ወንድ ፍለጋ ነው ምናምን አይደለም። ብዙዎች እንደዛ ብለው የሚደውሉ አሉ። የተቸገረ ሰው ደግሞ መሳቅ መጫወት አይችልም። እንደዛ ስስቂ ወይ ቀልድ ምናምን ስታደርጊ ወደ ሌላ ነገር እንትን የሚሉና ብዙዎች ለመርዳት እንደሚደውሉ ለሌላ ነገር የሚደውሉም አሉና እኔ ግን ምንም የተደበቀ ነገር የለም ስልኬ ላይ ሁሉን እሱ ነው pattern ራሱ የሚያደርገው የነበረ ሁሉ ነገር መጣ ያያል ስልኬ፣ የተደበቀ ነገር የለም። የማይሆን ነገር የሚያወሩ ሰዎችን block ነው የማደርገው። ከውጭ ሁላ ደውለው እንደዚህ እንትን በልሽ process ሽን ጨርሰን አግብተን ወስድሻለን ምናምን የሚሉ ሰው block ነው የማደርገው። ብዙ ሰዎች በዋትሳፕ ላይ block አድርጌያለሁ እንደዚህ ማለት ነው። የተደበቀ ነገር የለኝም። እንደዛ ለማሰብ የሚያስብበት ህይወትን ለማስተካከል ለማሰበው የነበረው አልሆነም። እንግዲህ አትታገይም፣ እግዚአብሔር ነው ምክንያት ይኖረዋል። ሁሉም ነገር ምክንያት ስለሚኖረው ለእኔ መልካም ነገር ሊሆን ይችላል ብዬ ነው ያሰብኩትኝ። እንደውም ማለት ነው።
ስልኩ ምናልባት ምን እውነት አለው እሱ ጋርስ ደግሞ አሁን እንደዚህ የሆነበት ምክንያት ምንድን ነው? አንዳንድ እኛ ጋር ባለ ታሪኮች ሲቀርቡ እንግዲህ ስም ሲነሳ ከፈለገ ያ ሰው መጥቶ እንዲቀርብ invite እናደርጋለን። ምክንያቱም ከሁለት ወገን አለ እኛ balance እናደርገው። ምናልባት እሱ ጋር ባለቤት ምናልባት እሱ ጋር ያለ እውነት ካለ እሱ ጋር ያለ ችግር ካለ ምክንያት ካለው ከፈለገ መድረካችን ለሁሉም ክፍት ነው፣ መቅረብ ይቻላል። እኛ ሰላምና ፍቅር ነው የምንፈልገው። ለህፃን ልጁ ሕክምና ብለን የሄድንበት መንገድ በዚህ ደረጃ መጠናቀቁ በጣም ነው የሚያስጠላው፣ አሪፍ አይደለም። ግን ደግሞ ትልቅ ውጤት አይተናል። አላማችን ግን መጥቷል። ትልቁ የተሰቃየ ያለው ጨቅላ ህፃን relief ማግኘቱ መዳኑ እኛ የምንፈልገው እሱ መስማቴ በጣም ደስ ብሎኛል። የእውነት እግዚአብሔር በሚያውቀው። አክስትሽ ማለች?
አይ አልተገናኘም።
ምንም
አይ ከማንም እንትን አላልኩም። እናቴ ሰው አይቶ ደስ አላላት። ብዙም አይደለንም። አዎ ብዙም አይደለንም። በቃ ከዛም በኋላ ቪዲዮ ከተለቀቀ በኋላ ብዙም አይደለንም። እኔ አክስቴ ቲያቲ የማውቀው ነገር የለም እንትን አላለም። ማንም ምንም information የለኝም ሲጀመር ስለሱ።
ከማንም ጋር ትገናኝ?
አዎ እኔ ራሴን ኑሮ እየኖርኩኝ ነው ያለሁት።
በጣም ትልቅ ነገር ነው። ምን ትያለሽ አሁን በተለይ specific በተለየ የመጣልሽ መልዕክት በጣም የሰው ልክ የሰው መልካም ልብ?
እኔ በጣም ሰው ክፉ ሰው እንዳለ ሁሉ እኔ እንደዚህ ሰው ለሰው ያስባል እንዴ፣ የገዛ ስጋሽ የማያስብልሽ ባዳ ይሄንን ያክል ያስባል እንዴ ብዬ እስከማስብ ድረስ ያላቸው ከ100 ብር ጀምሮ ለ100 ብር ጀምሮ ማን እንደሆነ አላውቅም። አካውንቴ ላይ ዝም ብሎ ነው የሚገባው ብር ማለት ነው።
ነግረውኝ ይሄን አላስገብተንልሻል ብለው ደረሰኝ ከሚልኩልኝ በተጨማሪ ማንነታቸውንም አላውቃቸው። ከዛ አንድ ደግሞ እኔ እንደውም በቃ ገኒ መምጣት የፈለግኩት ማጣት የማልፈልጋቸው ሰዎች አሉ፣ በጭራሽ ማለት ነው። አድራሻዬ እንዲጠፋቸው የማልፈልግ፣ አድራሻቸውን ከዚህም በኋላ አግኝቼ በወረቀት ጽፌ የማስቀመጥ የምፈልጋቸው በጣም ብዙ ሰዎች አሉና ከየት እንደሆነ አላውቅም። አንዷ መታ ሰፈር ድረስ መታ ሽሮ፣ በርበሬ፣ ፓስታ፣ መኮሮኒ፣ አዎ የመጣችው ልክ ደውላ ቀበና ደርሻለሁኝ፣ የት ነሽ? G7 ነሽ? 13 ነው ቤትሽ፣ አባዶ ስትይ ሰምቻለሁኝ አለችኝ እና G7 ነኝ አልኳት። በቃ እመጣለሁኝ ማርያም ጋር፣ ወደ ማርያም ነው ስትል አይ ገብርኤል ጋር ነኝ አልኳት። ስደርሽ በቃ ገብርኤል ጋር ስደርስ እደውልልሻለሁ አለች እና ባልሳሳት ፍቅር አለች መሰለኝ ስሟን። ቀጥታ በቃ እኔ እንጃ ሽንኩርት፣ ድንች ምናምን ሳይቀር ማለት ነው ጭናልኝ የመጣችውና አንድም ደግሞ ከጆርጂያ ማስታወሻ የምትባል፣ እሷ እኔ ቃላት የለኝም በጭራሽ ነው ለእሷ ማለት ነው። ለማገዝ አይደለም፣ ለባባ ሕክምና አይደለም። መጀመሪያ ባለቤትሽ ጸበል ገዳም መግባት አለበት፣ በርሜሉ ጊዮርጊስ ይሂድ ብላ 30 ምናምን ሺህ ብር
በሀገር ውስጥም አሊያም ከሀገር ውጪ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በማለቡ መብራት እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት አቅርበናል። እንደ ምርጫው ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻውን ብሎካችንን ለሽያጭ ያወጣን ሲሆን ለልጅ ልጆ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ መኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተው መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች 40% ብቻ በ2 ዓመት ከፍለው መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ ይህን መልእክት አይተው ከታች ባለው ስልክ ለደወሉ ውድ ደንበኞቻችን እስከ 30% ልዩ ቅናሽም አዘጋጅተናል።
አስገባችልኝ ማለት ነው። ለሱ ትራንስፖርት ወጪ ቀጥታ ይሄድ። ግን እሱ ሰው ገፍተሽ አይደለም ንስሐ የምታስገቢው፣ የምታሰግጂው፣ የምታጾሚው ገፍተሽ አይደለም። ፍላጎት እሱ ሰው ሊኖረው ይገባል። የዛኔ ነው እግዚአብሔር የሚቀበልሽ እንጂ ለሰው ለማስመሰል መሆን የለበትም ልመናችንም ጸሎታችንም ማለት ነው። እንደዛ ብላኝ ከዛም በኋላ አንቺ ደግሞ መሄድ ስለማትችይ ባባ ትንሽ ጠንከር ሲል ትሄጃለሽ ቃሌ ነው። ከዛ በኋላ ነው የስራና የኑሮሽ ምናምን ለማስተካከል መጀመሪያ እሱ ደርሶ መምጣት አለበት ብላኝ ኢትዮጵያ መታ እንደውም ደውላልኛለች። የበዓል ሰሞን ልትሄድ ወደዛ ገዳሙ አሁን ላይ ሰው ጉዞ እየሄደ አይደለም መሰለኝ፣ ተመልሳ ትሄድ አትሄድ አላውቅም። እንደዋወል ነበር። ያው ስልኩ መጥፋቱ ብዙ ሰዎችን አስጠፍቶብኛል። መልካም የሚያስቡልኝ በጣም ብዙ ሰዎች አሉና በጣም በቃ እንደ ቤተሰብ ሰብልዬ እንዴት ነው ባባ እንዴት ነው በየቀኑ እየደወሉ አዳሩ እንዴት ነው ለውጥ እንዴት አለ ፎቶ ላኪልኝ እያሉ የሚጠይቁኝ በጣም ብዙ ሰዎች አሉ። እግዚአብሔር እንግዲህ ከነ ሙሉ ቤተሰቦቻቸው ይጠብቅልኝ። ከውጭም ያሉ በቃ ወደ ሀገራቸው በሰላም ያስገባቸውና እግዚአብሔር ይስጥልኝ ነው ማለት የምችለው። እውነት በእነሱ ከእግዚአብሔር በታች በእነሱ ኃይል ድኖልኛል። ልጅ አሁን አፍንጫው ትንሽ መጥበብ ያሳያል። እሱ ከ2 ወር በኋላ ይሰራል ብለውኛል። እንትን አዎ እንትን ጠንከር ይበል ትንሽ ብለውኛል። እና አሁን በጣም በቃ እየሳቀ እየተገለባበጠ ነው። እግዚአብሔር ይመስገን። ያ ሁሉ ኧረ ለቅሶ የለም ሳቅ ነው አሁን እግዚአብሔር ይመስገን። ደስ ይላል።
በጣም ትልቅ ነገር ነው። ምናልባት ወደ መጨረሻ የምትይው ነገር ካለ ወይ ደግሞ ያላወራሁት ታሪክ አለ ባወራው ደስ ይለኛል የምትይው ነገር አለሽ?
እኔ በቃ ይሄንኑ ለማለት ነው የመጣሁት። ሁሉንም ከዚህም በኋላ እንደዚህ አድርጉልኝ እንዲህ አድርጉልኝ የምለው ነገር የለም። ምክንያቱም የልጄ ነገር ነው የሚያሳስበኝ። እሱ ደህና ሆኖልኛል፣ ሰርቼ ራሴን እችላለሁ። ባንኮች ደግሞ ሲመጡ እንዳደረጉኝ አሰሩኝም ምንም አሉኝ እቀበለዋለሁ እነሱን እንጂ እንደዚህ አድርጉ ምናምን ብዬ የምለው ነገር የለም። እነሱ አድራሻዬ ስላለ የራሳቸው እንትን ይኖራቸዋል። የተበደርኩት ከባንክ የወሰድኩት የራሳቸው መስፈርት ይኖራል። ወለዱ ዝም ብሎ የተጠራቀመ ነው። አሁን የሆነ ሰዓት ላይ ግን እንትን ማለት አለበት ይላሉ። ሊፈልጉኝ ሲመጡ የዛኔ በህግ አግባብ ይሆናል እንጂ አሁን ዛሬ ልጆቼን ሰርቼ ልጆቼን ማስተዳደር ነው እንጂ የምፈልገው እንደዛ ነው በቃ አሁን ሀሳቤ እንጂ ሌላ ነገር ምንም ምለው ነገር የለም። እግዚአብሔር ይስጥልኝ፣ አመሰግናለሁ ብቻ ነው የምለው።
ያው የሚፈልጉሽ ሊያናግሩሽ የሚፈልጉ ሰዎች ይኖራሉ። በፊት የነበራችሁ ስትደውሉላት የነበራችሁ ወገኖቻችን ሁሉ ያው ስልክ ቁጥሯን እንደተዘጋ ነግራናለች። እዚህ ጋር በተቀመጠላችሁ የስልክ አድራሻ ድጋሜ በዋትሳፕ፣ በቴሌግራም፣ በኢሞም በሚገኘው social media ላይ አግኟት፣ አውሯት፣ አበርቷት፣ ከጎኗ አቁሙ። ልጅሽንም መጨረሻውን እግዚአብሔር መጨረሻውን የመጨረሻ ያድርግልሽ። ቀጣይ ሕክምናውም የተሳካ እንዲሆን እንመኛለን። እኔ አሁን ትልቁ good news ይሄኛው ነው፣ ትልቁ ነገር ነው። ገንዘብ ሲመጣ challenge ኦች ብዙ ጊዜ ይመጣሉ፣ እንደዚህ አብረው ፈተና ይመጣሉ። አንዳንድ ሰዎች ገንዘብ ሲመጣ ገንዘብ የሚያልቅ አይመስላቸውም። ዝም ብሎ ካልተሰራበት የትኛውም ገንዘብ duplicate አያደርግም፣ አይባዛም። ያው ስትሰሪ ነው እየጨመረ እየጨመረ የሚሄደው እንጂ ስትመዢ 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 መጨረሻ ላይ ጤፍ መግዣ የሚጠፋበት ጊዜ ይመጣል እና እንደዛ ጥንቃቄ ማድረግ መልካም ነው። አሁን እንግዲህ እሱ ጋር ያለው እውነት ምን እንደሆነ አላውቅም። ለምን እንደዚህ እንደሆነ እኔ አላውቅም፣ አንቺም አላወቅሽም። እውነት አለኝ ካለ መብቱ ነው እዚህ ጋር መምጣት፣ ለሁሉም ስለምናስተናግድ ማለት ነው። ትልቁ ዓላማችን ቤተሰብ አንድ እንዲሆን ነው። ትዳር እንዲበተንም በዚህ ምክንያትም ብትንትኑ እንዲወጣም አንፈልግም። ከጸብ ይልቅ ሰላም ይበልጣል። ከጸብ ይልቅ ፍቅር ይበልጣል። ከገንዘብ በላይ ደግሞ ቤተሰብ ትልቅ ዋጋ አለው እና እንግዲህ ወንድሜ ምን እንደምትል ባላውቅም ለቤተሰብ ትልቅ ዋጋ መስጠት መልካም ነው። አያድግም የተባለ ልጅ ያድጋል፣ አይድንም የተባለ ሰው ይድናል። አላዛርም ከአፈር ወጥቷል እንኳን ሌላው። ስለዚህ እግዚአብሔር ብዙ ጊዜ ታሪክ ይቀይራል። ድህነት ይጠፋና ሀብት ይመጣል። ሀብት ይጠፋና ድህነት ይመጣል። ህይወት ተቀያየር ነች። እኛ በምንፈልገው ሳይሆን እሱ እግዚአብሔር ፕላን ባደረገው መንገድ ነው የሚያስኬደን እና የእግዚአብሔር ፕላን ይበልጣል። የእግዚአብሔር መልካም መንገድ ይበልጣል። መልካም አድርጎልሻል። ትልቅ ነገር ነው። እረፍት ማግኘትሽ፣ ከማልቀስ ነፃ መሆንሽ በጣም ትልቅ ነገር ነው። ሁሌ ከሰው አትጠብቂ፣ ከራስሽ በርቺ። ወጣት ነሽ፣ ጤነኛ ነሽ፣ እግዚአብሔር ይመስገን። እኔ ደስ ነው የሚለኝ አሁን ሰርቼ ማደግ፣ ሰርቼ ልጄ ማስተዳደር እችላለሁ የሚለው ነገር ቀላል ጉልበት አይደለም የሚሰጥሽ፣ ለአንቺ ሞራል ሊሆን ይችላል። እና ስለተፈጠረው መጥፎ ነገር አዝናለሁ። ስለተፈጠረው ደግሞ አሪፍ ነገር ደግሞ እኔም ከአንቺ እኮ ፈጣሪን አመሰግነዋለሁ። መቴ ስላካፈልሽኝ፣ ተመልካቾቻችንን የረዱሽን ሰዎች ለምስጋና ምስጋና ማቅረብ አለብኝ፣ ለረዱሽ ሰዎች፣ አብሮሽ ለሆኑ ሰዎች ምስጋና ማቅረብ አለብኝ ብለሽ ስለመጣሽ እጅግ በጣም አመሰግናለሁ። አንዳንድ እንግዶቻችን ያው ነገሮች ካለፉላቸው በኋላ ለማመስገንም አይፈልጉም። ይገርመኛል። ገብቶሻል? አንዳንድ ጊዜ እንደዚህ ነው። ገንዘብ ይመጣና የሚያልቅ ስለማይመስል አብሮሽ የነበረውን ሰው ትረሺዋለሽ። ሰው ሳይሆን አብሮሽ የረዱ ሰዎች፣ የደወሉ፣ አይዞሽ ያሉ፣ 1 ብርም 2 ብርም 20 ብርም የሰጡ ሰዎች ዋጋ አላቸው። ቢያንስ ስለአንቺ አስበዋል፣ ስለአንቺ ጸልየዋል፣ ስለአንቺ ተጨንቀዋል። ሰው እነኚህ ሰዎች ይፈልጋሉ። አሁን የልጅሽ ደረጃ ምን ላይ እንደሆነ ማንም ማወቅ እኔም ጭምር ማለት ነው። ልጄ ዳነ ስትይኝ ነይ ነው ያልኩት። ደስ ነው ያለኝ። ለምን ትልቁ ብስራት ይሄ ስለሆነ ሰው ላረጉ ሰዎች ምስጋና ማቅረብ በጣም ትልቅ ነገር ነው። የከፋውን ጊዜ ረስተን የመልካም ነገር ሲመጣ ምስጋናን ባረሳ መልካም ነው ማለት ለአንዳንድ ሰዎች፣ በጣም ጥቂት ሰዎች ነው ማለት የምፈልገው እና ደስ ብሎኛል ሰብሊ፣ በርቺ።
እሺ።
ህይወት ተለውጦ ከዚህም በላይ የተሻለ ቦታ ደርሰሽ ደግሞ እንደማገኝሽ ተስፋ አለኝ።
እግዚአብሔር ያውቃል እንግዲህ።
መጨረሻ የምታስተላልፊው ተሰናበተ።
እኔ በዙሪያ ያሉትን ሰዎች በሙሉ ነው አመሰግናለሁ። በባለፈውም ጠቅሻለሁኝ ቲጂ እና ባለቤቷ ምንም ቃላት የለኝም። እነሱ ናቸው ከጎኔ ያሉት፣ በዙሪያ አይዞሽ የሚሉኝ ምንም ነገር ማለት ነው። እንደ እናት እንደ አባት በእውነት በጣም መወለድ ቋንቋ ነው እና በጣም አመሰግናለሁ። ገመቹም ትዕግስትም በጣም አመሰግናለሁ። በተጨማሪ ቡርቴ አመሰግናችኋለሁ በጣም እግዚአብሔር ይስጥልኝ። ሁላችሁንም የረዳችሁኝን አመሰግናለሁ። ገኒ አንቺም ስለጋበዝሽኝ አመሰግንሻለሁ በጣም እግዚአብሔር ይስጥልኝ።
ችግር የለም በርቺ። ተመልካቾቻችን የልብ የተሰኘው ፕሮግራማችን ላይ ነበር የምንገኘው። ዛሬ አዲስ እንግዳ ሳይሆን የምስጋና እንግዳ ነው ይዤላችሁ የመጣሁት። ለምስጋና መጥታለች። በዚህ መሀል ደግሞ የገጠማትን challenge ማስረድታናለች። እንግዲህ እናንተም ከጎኗ መቆም ካለባችሁ ቁሙ፣ ደውሉላት፣ አግኟት፣ አጠንክሯት፣ አበረታቷት። ሰው ለሰው መድኃኒቱ ነው በሚለው ቋንቋ ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። 0905832283 የስልክ መስመራችን ለባለ ታሪኮች ክፍት ነው። Anytime ደውሉ። በቴሌግራም፣ በዋትሳፕ፣ በኢሞና በቫይበርም እንደዚሁ የ5 የ5 ደቂቃ ታሪካችሁን በድምፅ ቀርጻችሁ ላኩልን። አይተን ገምግመን እንጠራችኋለን። የዛሬ ፕሮግራም ይህን ይመስል ነበር። ሰላም ለእናንተ።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።